ያማል። እርጉዝ ሴት እንደዚህ ይደረጋል? አይ ጉድህ ግን በእውነት።
ተስፈራሪ ነው። Baby shower ማክበር ፈልጌ ነበር።
What's up?
ፍታኝ ማለት 80 ዝም ብለህ ይፈታል? ሚስቴን ዝም ብዬ እኔ እፈታለሁ እንዴ?
ፍታኝ ነው በማርያም።
ሌላ ባል ፈልገሽ ነው? ደስ የሚል ነገር እኮ እንደ celebrity ደስ የሚል ነገር ነው። እርግጥ ትርጉሙ ሌላ ነገር ሊኖር ይችላል።
Celebrity በማርያም።
Baby shower እኔ ለምንድን ነው የማላከብረው? ለምንድን baby shower የማላከብረው? ሰላም ሰላም፣ እንዴት ናችሁ? ውድ የኛ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና እግዚአብሔር ይመስገን። እንግዲህ ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ስለ ውይይት አንድ idea መጣልኝና የለሚ feeling ምን ይመስላል ስላችሁ ትከለክለ ምን ትላለች ነው ገብቷችኋል። ሌላ ምንም ነገር የለውም። ብቻ ግን ያለው ምልልስ በዚህ በኩል ብናደርገው በሚለው ነው። ከዛ መሀል ላይ በዚህ እንታሰርና የሆነ game አለችኝ። ሁለታችንም እጃችን ይታሰራል። Game ኡ ይቀጥላል ማለት ግን እንደ idea ብዙ ጥንዶችን በተለይ YouTuber ስትሆን የሚያስፈልጉ ነገሮች አሉ እና serious ቀልድ ሳይሆን baby shower ማክበር ፈልጌ ነበር።
What's up?
አይ እንትና YouTuber ስትሆኚ ቢያንስ ቪዲዮዎች መስራት ይጠበቅብሻል። ብዙ ቪዲዮዎች፣ ከዛ ደግሞ ብዙ YouTuber ኦች ሲያደርጉ ብዙ እይታ የሚኖረው ነገር ማሰስ ይኖርብናል።
እናወራበታለን። እና ውድ ተመልካቾቻችን ቪዲዮን ከመጀመራችሁ በፊት ግን like ማድረጋችሁ እንዳትረሱ። ከዛ ደግሞ ቤተሰብ ያልሆናችሁ፣ የልዩ ቤተሰብ ያልሆናችሁ እስካሁን subscribe በሉና ቤተሰብ እንሆን።
ጥሩ እየተሰባሰብን ያለ ነው፣ ግን በደንብ በርከት ብንል ጥሩ ነው።
Subscribe አድርጉ እሺ። ውድ ተመልካቾቼ ከእናንተ ምንም የሚቀነስ ነገር የለም። ለእኛ ግን በጣም እጅግ ብዙ ጥቅም አለው።
በቃ አሁን ወደ ቪዲዮአችን እንግባ። በቃ
ቪዲዮ በእውነት እኔ ምንም አውቀው ነገር የለኝም።
ማለት የምልሽ እኮ ነው። ስለዚህ እኔም እኮ ከእነሱ ፊት መወያየት የፈለኩት ለዛ እኮ ነው።
እሺ ቀጥል።
በቃ baby shower እንድናከብር እፈልጋለሁ።
እሺ መጀመሪያ አንድ ጥያቄ እንድትመልስልኝ እፈልጋለሁ።
ምንድን ነው?
Baby shower ማለት ምን ማለት ነው? መልስልኝ።
አይ ዞሮ ዞሮ ትክክል ነሽ። Baby shower ማለት ሌላ ትርጉም ሊኖረው ይችላል ምናምን፣ ግን ዞሮ ዞሮ አብዛኛው የምናደርገው ነገር ትርጉሙን አውቀ ነው አይደለም። ገብቶሻል?
አይ መልስልኝ።
ስለዚህ ግን YouTuber ስንሆን የሚያስፈልጉ ነገሮችን በሂደት መልመድ መላመድ ይኖርብናል።
አይ
ካልሆነ የአንቺ አንድ ቤት ላይ ቁጭ ብለሽ ሁሌ የምትሰሪ ቪዲዮ እንትን ይላል ማለት አይደለም።
ኧረ ችግር የለውም ይቅርብኝ። አሁን ለምሳሌ አይ አንዳንድ ጊዜ
ይቅርብኝ ሳይሆን የኔን መብት እኮ መጋፋት አትችይም።
ያንተ መብት መጋፋት አልችልም አይደለም። እኔ የምልህ baby shower ከዚህ በፊት አውርተን እናውቃለን። የሚያከብሩም እኔ ምንድነው ገብቷቸው ነው አልገባቸው ምናምን ብዬ ለራሴ እጠይቃለሁ። ምክንያቱም
እኛ ገብቶን ነበር። አሁን ለምሳሌ እኔ ገብቶኛል።
አይ Baby shower ከምትለኝ ይልቅ አሁን የአጥር ወፍ አትስማሽ የሚል አለ የባህላችን ማለት ነው። እውነቴን ነው። በጣም ጽድት ያለ ባህል አለን እኮ። እሱን ባህል
አይ ለምሳሌ እኔም እኮ ከዚህ በፊት ስለዛ ነገር ተቃውሞ ያውቃለሁ። ግን በቃ የ YouTuber ውስጥ መስራት ያለብን ነገሮች መስራት አለብን። አሁን ደግሞ baby shower ብንሰራ ደስ የሚል ነገር እኮ እንደ celebrity ደስ የሚል ነገር ነው። እርግጥ ትርጉሙ ሌላ ነገር ሊኖር ይችላል።
Celebrity no no፣ አይ አይ ሙላርዬ አይደለም። እኔ የማይሆን ነገር አታውራና።
የማይሆን ነገር አለ። እኔ ከፈለኩት
አንተ ከፈለግ No ልታሳምነኝ ይገባል።
አንተ አክብር አትይኝም እንግዲህ። ስለዚህ እየነገርኩሽ እኮ ነው ቢያንስ
እኮ የዛ ትርጉም በደንብ ገብቶ ነው ወይ ለምንድን ነው የሚከበረው?
እኛ የምናደርገው ከትርጉሙ በዘለለ ብናደርግስ?
YouTuber ብቻ ስለሆነ እንዴት ሊሆን ይችላል?
ምክንያቱም ብዙ content ኦች መስራት አለብን። Content ብቻ መስራት
ከዛ ውጭ ብዙ ነገር መስራት እንችል የለ እንዴ?
እንችላለን፣ ግን አንዱ ነው። አሁን ለምሳሌ አረገዝኩ ብለሽ surprise ነገር አለ። አንዱ አንዱ prank እንደራረጋለን። ስለዚህ prank ም እኮ ውሸት መለማመድ ማለት እኮ ነው።
አይ እሱ ለማዝናናት ነው። ተመልካችም ይዝናናል፣ እኛ ለራሳችንም እየተዝናናንበት የምንሰራው ቪዲዮ ነው።
ይሄኛውም ብዙ ሰዎች ጋር ስላየሁ እኮ ነው ሲሰሩት በጣም ብዙ comment ኦች አሉ ደስ ደስ የሚሉ ምናምን፣ ከኛም የተለየ ነገር ሆነ ነገር አይኖርም።
ይሄ አንተ አይደለም ቀልድ ከሆነ አለበት።
ማርያም የቀለድኩ አለ።
አይ እኔ ደግሞ አልፈልግም፣ እውነት በፍጹም አልፈልግም።
እኔ ማክበር ከፈለግሽ
አይ እኔ አሁን ለምሳሌ አሁን ይቅርታ አድርግልኝና ሙለረ አሁን ቀጣይነት ያለው ነገር ነው ማስበው። ከዚህ በፊትም ብዙ ጊዜ እነግርሃለሁ፣ በማይሆን መንገድ መጓዝ እንደማልፈልግ ታውቃለህ። አይ በማይሆን መንገድ ስልህ አሁን ለምሳሌ በማልፈልገው ነገር ቶሎ ብዬ ማለቴ እዛ ብርም ሆነ መተዋወቅም ሆነ ምንም ሆነ መድረስ እኮ ይቻላል በማይሆን ነገር፣ ገብቶሃል አይደለ?
ምንድን ነው ችግሩ?
እኔ ግን በጣም ሩቅ መንገድ መጓዝ ስለምፈልግ ማርያምን ከልቤ ነው። ይሄ ለራሴ ውስጥ ያልተቀበለው ነገር ማድረግ አልፈልግም። ምክንያቱም እኔ በማረገው ሰዓት ላይ ደግሞ ማለት ነው የኔ ተከታዮች እኔን ሲከተሉኝ የሆነ ነገር ከኔ ተመችቷቸው ነው አይደል የሚከተሉት።
ስለዚህ
እኔ ያመንኩበት ነገር ነው ማድረግ ያለብኝ እንጂ እነሱን ልሸውዳቸው አልችልም። ለተመልካች ለእይታና ለምናምን ብዬ አልፈልግም በፍጹም። ምክንያቱም baby shower ማንኛውም ማለት በእኔ በተለይ ተከታዮቼ እንትኑን ትርጉሙ ገብቷቸው እንዲያከብሩ ስለምፈልግ እኔም ለራሴ ትርጉሙ እስካሁን በሌላ ትርጓሜ እንደሆነ ስለገባኝ ለራሴ ትርጉሙ በፍጹም አላከብርም። ጭራሽ ይሄ ልስማማ አልችልም በፍጹም ማለት ነው። የፈለገ ተከታይ ልታስመጣበት ትችላለህ፣ አላውቅም ብቻ አይከንት አልችልም። ማርያም።
አይ ኬንት አይደለም እኮ፣ እኔም እኮ እየፈለግኩ ነው።
አንተ ልትፈልግ ትችላለህ።
ትችላለህ አይደለም?
ይሄ እኮ no ተስማምተንበት የኖርነው ጉዳይ ነው።
ስለዚህ ሁሌም እኮ እንዳሰብነው እየኖርን አይደለም አለ፣ የሆነ ነገር ሊፈጠር ይችላል። ስለዚህ እኔ ይሄን ሀሳብ አመጣ። ስለዚህ ቢያንስ እንዴት አሁን እኮ ሙሉ ለሙሉ እኮ
ነገም እኮ በሌላ ጉዳይ ሀሳቤን ቀየርኩ ብለህ ልትመጣ ትችላለህ ማለት ነው። እዚህ ቀጥልበት አንተ በርታ። እኔ ደግሞ
እናመሰግናለን። እንግዲህ በዚህ ዙሪያ አልተስማማንም። ስለዚህ ጀመር ንግግራችንም ጥሩ ስላልሆነ ይሄ ቪዲዮ ቪዲዮ ይሆናል ብዬም እንትን አላደርግም። Already እንደሆነ ማለት
No፣ እኔ እኮ እያስከፋሁህ አይደለም፣ ላስከፋ ፈልጌ አይደለም።
እኮ ፍላጎቴን እየከለከልሽኝ እኮ ነው። ገብቶሻል? እኔ አሁን ያቺ አንቺ ዝም ብሆን እና ብፈልግ ማድረግ እችል ነበር፣ ግን አንቺን ስላልሆንኩና ማክበር አልችልም ማለት ነው።
አንተ እኮ እኔ ጋር ስትሆን ብዙ አይደለም ማወቅ ያለብህ ነገር ብዙ የምንስማማባቸው ነገሮች አሉ አይደለ? አንዳንድ ጊዜ ደግሞ እኔ የማልስማማበት አንተ ብቻ የምትስማማበት ማድረገው ነገር ይኖራል አይደለ? ይሄ ግን በልጄ ጉዳይ ነው። ገብቶሃል አይደለ? አይቻልም።
እሺ ተውኩት። ዞሮ ዞሮ already ማርታ እኔ እጃችንን ሰሪን አንድ አሪፍ game አለኝ። ከተሸነፈች baby shower እናደርጋለን። ከተሸነፍሽ ማለት ነው። አሀ አሸንፊ ያ ታዲያ።
አሸንፊ ማለት game ኡ ምን እንደሆነ አላውቅም።
ስለዚህ Game ኡማ አይታይም። እሱም game ኡ አብረን የምናየው ነገር ነው፣ ችግር የለውም። ገብቶሻል? ካሸነፍሽ okay፣ ከተሸነፍኩ ደግሞ እኔ እሺ እላለሁ።
እሺ።
እኔ ማርታ ሰሪ ማርታ ሰሪ፣ ችግር የለውም አስረዳሻለሁ።
መጀመሪያ game ኡን አስረዳኝ። ታስረህን ነው ደግሞ።
አዎ ግድ ነው።
አላከብርም ስላልክ ነው።
አይደለም በእውነት ሲጀምር ከመጀመሪያ አዘጋጀዋለሁ እንዴ እኔ እሺ እምቢ ብትይ ብዬ አይደለም።
ወይ ቅዱስ ሚካኤል ወይ አንተ ድረስልኝ። ለማንኛውም ልጁ ማለት ነው።
እሷ ሴት ስለሆነች እንትን አድርገሽ ነው የምታስራት። ልብስ አምጥቼ ነበር። ልብስ አይ ማለቴ እንዳያምሽ ብዬ ነው። እኔ ችግር የለውም።
ደግሞ ሁለት እጃችንን የታሰረ።
አዎ እግራችንን መታሰር ነበረበት። እንግዲህ በይሰር እንጂ ነው ማለት ነው።
ለእሷ የሚሆን ሁኔታ አለ።
ለእሷ አለ የራሷ ጋር ይዛለች።
የቀለድክ መሆን አለበት።
ዛን ዛን።
እሺ ግን አደራ ሙላር በእውነት as I am pregnant።
Game ነው እኮ ምንድን ነው እዛ ምናምን።
Yeah አይ ሊያስደነግጠኝ ምናምን የሚችል ነገር እንደማታደርግ ተስፋ አደርጋለሁ።
ቆይ እሷን እንሰራት። ቆይ ልቀቂ።
አንተ ሰሪኝ፣ አንተ ራስህ ሰሪ።
ቀስ አድርጊ። ልብሱ የት አለ?
አደራ ግን እሺ።
ምንድን ነው አደራ አደራ? ይሄ
እሺ እሺ፣ አታናደድ በል ጭራሽ።
አይ እጅሽ እኮ ነው ማለት ነው።
ኧረ እጄን አጣሁት ስለተሰማኝ ስስለት ምን አይነት ስሜት እንደተሰማኝ ልነግርህ አልችልም። ማርያም በቃ brother።
አሰክሽ።
ምን ማርያም በጣም አጥብቀኛል። ቀላል ነው እንዴ ማርያም? ወይኔ ጉዴ ደግሞ እርግጠኛ ነኝ ብቻ ነኝ የታሰረው።
ውድ የኛ ቻናል ቤተሰቦች። ጓደኛ ነው ያሰክሽኝ።
ኧረ እጄማ መታየት አለበት። ኧረ ይቅርታ።
እንደምታከብጂኝ።
ኧረ በእውነት ማይሆን ስሜት ተሰምቶኝ። ወይኔ ጉዴ እንደዚህ ታስሬ ግን ጉድ እንዳልሆን እንጂ። አይ ኧረ ሙሉጌታ አንተ
እጄን ከጨረስን ቀጥለን እጅረኝ አቤት። ተይ ተይ ተይ።
ለምንድነው ግን የምስቀው? አንተ ያማል። እርጉዝ ሴት እንደዚህ ይደረጋል? አይ ጉድህ ግን በእውነት።
ተስፈራሪ ነው።
አንተ በእውነት እያጠበቀኝ ነው። ማርታ በእውነት ቆይ አባሽ እንገናኛለን። ታውቂያለሽ ምን እንደሚደረግ? ወይኔ ጉዴ!
አይ የእኔ ፍቅር፣ አሁን አንድ game አለን ብያችኋለሁ። እንስላችሁ baby shower እኔ ለምንድን ነው የማላከብረው? ለምንድን ነው baby shower የማላከብረው? እ ሂጂ ማርታ። እኔ baby shower የማክበር ሙሉ መብት አለ። እኔ ይኸው አዲስ Lifebuoy ልጄ በ used የሆነ ሳሙና አይታጠብም። እረፍ ልጄ እረፍ። ይሄ በማርያም ይሄ ስሞትልህ እወድሻለሁ። Baby shower። አንቺ ተዘጊ። ቆይ baby፣ በእውነት በሳሙና baby shower እኮ ነው። አትገላበጪ።
ማርታ እንተያያለን። አይዞሽ።
ሻምፖ፣ ሻምፖ፣ ለፀጉር ሻምፖ አምጪ። በዚህማ
የለም ሻምፖ የለም።
በእውነት።
ማርታ ኧረ።
ያው አዲስ ሳሙና ነው። ልጄ ኋላ ቅር እንዳይልህ ስታድግ ስታየው አዲስ ሳሙና ነው። እኔ baby shower ማክበር እንዴት ነው ትይልኝ? አንቺ እንዴት ትከለክኛለሽ?
ሙሉጌታ እሺ በቃ።
እንግዲህ እያስፈራራችኝ ነው። ተይው በቃ ተይው።
አሁን ፍታኝ እሺ።
ውድ ቪዲዮ መጨረስ አልቻልኩም፣ እያስፈራራችኝ ነው። Baby shower አሁን ይሄ ከምን ጋር ይገናኛል?
ጌታ በቃ ፍታኝ።
አይ serious እንጂ ከምን ጋር ነው የሚገናኘው? ይሄ አሁን ምን ችግር አለ ልጄን ባጥበው?
አሁን ፍታኝ አልኩህ።
ያው አከበርን፣ ለምን ደስ አይልሽም አሁን?
እሺ ና ፍታኝ እንደው።
ማርያም ተናደሽ ነው?
አልተናደድኩም። ፍታኝ።
ፍታኝ ማለት 80 ዝም ብለህ ይፈታል? ሚስቴን ዝም ብዬ እኔ እፈታለሁ እንዴ?
አሁን ፍታኝ እንደው በማርያም።
ሌላ ባል ፈልገሽ ነው?
አሁን ፍታኝ ሙሉጌታ።
Calm down የኔ ቆንጆ፣ ተረጋጊ።
ታምር በእጅ ስር ሆንኩ።
Baby shower ግን ደስ ነው የሚለው እ?
ምን ለማለት እንደፈለግኩ አሁን እራሱ አልገባኝ። እጄ እግሬ አስረ
አይሸትኝም። Baby shower ማክበር ፈለኩ እኔ ደግሞ ያው አከበርኩኝ። በቃ ደስ ይበለኝ እንግዲህ እንጂ አይደብርሽ። በቃ ነፃ ወጥተሻል። አለማክበር ትችያለሽ። እኔ አክብሬ እጨርሻለሁ። በሶስተኛ ልጃችን ግን በ Lifebuoy ሳይሆን
አሁን ፍታኝ እንደው ፈረጌ ማይሆን ስሜት የተሰማኝ ነው።
ያሰክሽ።
ማርያም ኧረ።
እዛ ያለ prank ልታደርጊ ነው።
የስራ ሚስት ማርታ፣ ቆይ እንተያያለን፣ አይዞሽ ችግር የለም።
እህቴንማ ታስፈራራት። ይሄ የእሱ idea አይደለም፣ የራሴ idea ነው።
አይ ስትቀዳ ስታረግ ምናምን ያመሸችው እሷ ናት።
እሱም አንቺ ሳዘሻት ብዙ ነገር ታደርጊ የለ።
ኧረ ችግር የለውም።
የኔ ቆንጆ ልጅ።
አሁን መንቀሳቀስ እችላለሁ።
ጥብ ጥብ አደረኩ። አባባ ምንሽ ነው?
ምንም፣ አሁን መሄድ እችላለሁ።
ወዴት ነው የምትሄጂው?
ካሜራህን ዝጋ።
በቃ እሺ፣ ቻው በያቸው፣ የሆነ ነገር በያቸው ተመልካቾቻችን።
እኔ ምን ልበላቸው?
በቃ እኔ አስገድጃት ነው እንጂ እሷ እኮ ማክበር አልፈለገችም ነበር። እና ውድ ተመልካቾቻችን ይመቻችሁ። በቃ ወዳችኋለሁ። እሺ አንቺሳ? እንሳ